በቀጣይ 3 ዓመታት 5 ሚሊዮን ወጣት ኢትዮጵያዊ coder ኦችን ለማፍራት ያለመ ንቅናቄ።
5 ሚሊዮን coders በ3 ዓመት ውስጥ። ታዲያ ይህ እድል ሳያመልጠን ከ5 ሚሊዮን ወጣቶች መካከል እንዴት መሆን እንችላለን? በዛሬው ቪዲዮ ላይ የኢትዮጵያ መንግስት ከዩናይትድ አረብ ኤምሬት ጋር በመተባበር ያዘጋጀውን ይህንን ኮርስ እንዴት በነፃ ተመዝግባችሁ መማር እንደምትችሉና international የሆነ ሰርተፍኬት ማግኘት እንደምትችሉ አሳያችኋለሁ። በቅድሚያ ግን subscribe፣ like፣ share በማድረግ ቪዲዮን ጀምሩት። አሁን ወደ ቪዲዮ። ስለዚህ እናንተ የምትጠቀሙበትን ማንኛውንም browser ትከፍታላችሁ። እኔ የምጠቀመው በ Google Chrome ስለሆነ እሱን እከፍታለሁ ማለት ነው። ከዛ search button ኑ ላይ ትሄዱና Ethio Coders ብላችሁ ትጽፋላችሁ። ወይንም ደግሞ በቀላሉ ማግኘት እንድትችሉ link ኡን description box ላይ ስለማስቀምጥላችሁ እዛ ገብታችሁ ማግኘት ትችላላችሁ። ከዛ Ethio Coders ብላችሁ ከጻፋችሁ በኋላ ከሚመጣላችሁ list ውስጥ ethiocoders.et የሚለውን ትነኩታላችሁ። እሱን ስትነኩት ወደዚህ አይነት page ይመራችኋል። Advancing Digital Literacy for Ethiopian Youth ይላል። ስለዚህ ይሄ ፕሮግራም የተዘጋጀው በ Office of the Prime Minister፣ የስራና ክህሎት ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ሚኒስቴር ከዩናይትድ አረብ ኤምሬት ጋር በመተባበር ነው ማለት ነው። እዚህ ፕሮግራም ላይ ሶስት ትምህርቶችን ማግኘት ትችላላችሁ። የመጀመሪያው Android Developer Fundamental፣ ሁለተኛው Programming Fundamental፣ ሶስተኛው ደግሞ Data Science Fundamental ነው። ስለዚህ እነዚህን ኮርሶች ወስዳችሁ ዓለም አቀፍ ተቀባይነት ያለው ሰርተፍኬት ማግኘት ትችላላችሁ ማለት ነው። ስለዚህ አሁን በ Programming Fundamental በሚለው ነው መመዝገብ የምንፈልገው። እሱ ጋር ትሄዱና enroll now የሚለውን ትነኩታላችሁ። Enroll now የሚለውን ስትነኩት ወደዚህ አይነት page ያመጣላችኋል። እዚህ ጋር "Welcome to Programming Fundamentals" ይላል። Login እንድናደርግ ስለሚጠይቀን login to continue የሚለውን ትነኩታላችሁ ማለት ነው። ስለዚህ እዚህ ጋር login የምታደርጉበትን ወይም ደግሞ sign in የምታደርጉበትን አማራጭ ያመጣላችኋል። በ Google sign in ማድረግ ትችላላችሁ፣ ወይም ደግሞ በፌስቡካችሁ ማድረግ ትችላላችሁ። ካልሆነም በሌላ email address ማድረግ ትችላላችሁ። ስለዚህ እኔ sign in with Google የሚለውን እነካዋለሁ። ከዛ permission ይጠይቀኛል። Continue የሚለውን እነካዋለሁ። ከዛ sign in ያደርጋል ማለት ነው። Login ካረግን በኋላ ወደዚህ አይነት page ያመጣናል። ስለዚህ እዚህ ጋር start my application የሚለውን እንነካዋለን ማለት ነው። እሱን ስትነኩት እዚህ ጋር እንደምትመለከቱት የ background information ወይም ደግሞ required question ኦችን ያመጣውላችኋል። እሱን ትሞሉታላችሁ። ስለዚህ የመጀመሪያው የሚጠይቀን nationality ያችንን ወይም ደግሞ የምንኖርበትን ሀገር ነው። ኢትዮጵያ ስለሆነ ኢትዮጵያ የሚለውን እንነካዋለን። እንደምታዩት እዚህ ጋር right እያደረገ ነው የሚሄደው። ስለዚህ ወደ ሁለተኛው ጥያቄ ስናልፍ ደግሞ የምንኖርበትን አካባቢ ወይም ደግሞ ክልል ነው የሚጠይቀን። ስለዚህ እናንተ የምትኖሩበትን ክልል መምረጥ ትችላላችሁ ማለት ነው። ሶስተኛው ደግሞ እድሜያችሁ ከስንት እስከ ስንት እንደሆነ ነው የሚጠይቃችሁ። እሱንም ትሞሉለታላችሁ። ከዛ በተጨማሪ እዚህ ጋር የስልክ ቁጥራችሁን ነው የሚጠይቃችሁ ማለት ነው። ስለዚህ እዚህ ጋር ትመጡና ዩናይትድ ስቴትስ ላይ ያለውን ወደ ኢትዮጵያ ታመጡታላችሁ። ከዛ ኢትዮጵያ ላይ 251 ይሆናል። እዚህ ጋር ስልክ ቁጥራችሁን ታስገባላችሁ ማለት ነው። 9 ብላችሁ ጀምራችሁ በዚህ መንገድ ስልክ ቁጥራችን ካስገባን በኋላ እዚህ ጋር ደግሞ ጾታችንን ይጠይቀናል። እናንተም ታስገባላችሁ ማለት ነው። Additional question ይልና ደግሞ እዚህ ጋር የትምህርት ደረጃችሁን PhD ነው፣ master degree፣ high school ናችሁ፣ እያንዳንዱን ነገር ታስገባላችሁ ማለት ነው። ከዛ እዚህ ጋር የተማራችሁበትን field ይጠይቃችኋል። እናንተ እሱንም ታስገባላችሁ ማለት ነው። ከዛ ደግሞ እዚህ ጋር የተማራችሁበትን ትምህርት ቤት ስሙን እንድታስገቡለት ይጠይቃችኋል። እናንተም ታስገባላችሁ ማለት ነው። ሌላው እዚህ ጋር ደግሞ status ኣችሁ የ employment status የትኛው ነው ይላል። Student ከሆናችሁ፣ freelancer ከሆናችሁ እያንዳንዱን ነገር ታስገቡለታላችሁ ማለት ነው። ከዛ የ employer name ኣችሁን ይጠይቃችኋል፣ ታስገባላችሁ።
እዚህ ጋር ደግሞ ስለ experience ነው የሚጠይቃችሁ። ያላችሁን experience ታስገቡለታላችሁ፣ ማለት አመቱን ማለት ነው። Experience ከሌላችሁ ደግሞ እዚህ ጋር "I have no professional experience" የሚለውን tick ታረጋላችሁ ማለት ነው። ሌላው ይህንን ፕሮግራም ወይም ደግሞ ይህንን ትምህርት የምትወስዱበትን ምክንያት ነው የሚጠይቃችሁ። ስለዚህ ወይ አዲስ ስራ ለማግኘት ወይም ደግሞ አዲስ እውቀት ችሎታ ለመማር ከሆነ ምክንያታችሁን ታስገቡለታላችሁ ማለት ነው። ከዛ እዚህ ጋር "How did you hear about this program" ይላል። ይህንን ፕሮግራም የሰማችሁት በምንድን ነው የሚለው ነው። ስለዚህ በቴሌግራም ከሰማችሁ፣ በኢሜይል ከሰማችሁ እያንዳንዱን ታስገቡለታላችሁ። ወይም ደግሞ ከዚህ ውጪ ከሆነ የሰማችሁት እዚህ other የሚለውን ትነኩና እዚህ ጋር የምታስገቡበት ያመጣላችኋል። እሱን ትነኩታላችሁ ማለት ነው። ከዛ እዚህ box ላይ right ታረጋላችሁ። ስለዚህ ሁሉንም ነገር ከጨረሳችሁ finish and submit የሚለው ይመጣላችኋል። እሱን ትነኩታላችሁ ማለት ነው። እሱን ስትነኩት ወደዚህ አይነት page ያመጣላችኋል። Congratulation ይላል። ስለዚህ "You have been enrolled into this program" ይላል። እዚህ ትምህርት ላይ ተመዝግባችኋል። ስለዚህ start learning የሚለውን ነክታችሁ መማር ትችላላችሁ ማለት ነው። Start learning የሚለውን ስትነኩት በዚህ መንገድ ይመጣላችኋል። እዚህ ጋር curriculum ኡን ያስቀምጥላችኋል። በመጀመሪያ ስለ ፕሮግራም ትማራላችሁ። ከዛ HTML፣ CSS እያላችሁ ትማራላችሁ ማለት ነው። ስለዚህ እዚህ ጋር ትምህርቱን ለመጀመር start learning ይልና introduction to the program የሚለውን start የሚለውን ትነኩታላችሁ ማለት ነው። ስለዚህ በዚህ መንገድ መማር ትችላላችሁ ማለት ነው። እዚህ ጋር ስለ about the program፣ ስለ ፕሮግራሙ duration፣ ስለ Udacity online community፣ ስለ classroom tour፣ ስለ እያንዳንዱ ነገር እየገባችሁ እያያችሁ እየተማራችሁ next የሚለውን እየነካችሁ ማየት ትችላላችሁ ማለት ነው። ደስ የሚለው ይህንን ትምህርት ስትጨርሱ international የሆነ ሰርተፍኬት ማግኘት ትችላላችሁ። እንደምታዩት week number ይላል። ከ1 እስከ 6 ሳምንት ውስጥ ልትጨርሱት ትችላላችሁ ይህንን ትምህርት። የ week 1 ላይ introduction to the program ትማራላችሁ። Week 2 ላይ ደግሞ descriptive statistics የሚለውን ትማራላችሁ። Week 3 እና 4 ላይ ደግሞ ስለ spreadsheet ትማራላችሁ። እንደዛ እያላችሁ ትማራላችሁ። በእርግጥ ይሄ የእናንተን ፍጥነት የሚወስነው ነው። ስለዚህ ቶሎ መማር ከቻላችሁ በአጭር ጊዜ ውስጥ መጨረስና ሰርተፍኬት ማግኘት ትችላላችሁ ማለት ነው። እያንዳንዱን ነገር ማግኘት ትችላላችሁ። እዚህ ጋር ስለ Udacity online community ም ጭምር ማግኘት ትችላላችሁ። እሱንም ማየት ትችላላችሁ። ስለ introduction to the program በደንብ ከተመለከታችሁ በኋላ እንደዚህ አይነት page ያመጣላችኋል። ከዛ start next lesson የሚለውን ትነኩታላችሁ ማለት ነው። ስለዚህ next up አድርጎ ስለ HTML ማስተማር ይጀምራል ማለት ነው። የምትማሩትን ነገር list እዚህ በጎን በኩል ሁሉንም ነገር ማየት ትችላላችሁ ማለት ነው። ስለዚህ በቅድሚያ ስለ instructor ኦቻችሁ ነው የሚነግራችሁ። እሱን ከተማራችሁ በኋላ ቀጣይ በቀጣይ course outline ትማራላችሁ። እያንዱ አንዱን ነገር እዚህ ጋር እየገባችሁ ማየት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ተምራችሁ international የሆነ ሰርተፍኬት ማግኘት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቻው።